የአቡነ አሮን መንክራዊ ገዳም። አቡነ አሮን በ14ኛው መቶ ክፍለ ዘመን የነበሩ ኢትዮጵያዊ ቅዱስ ናቸው። ትውልዳቸው በትግራይ ውስጥ ገበያ በሚባል ቦታ ነው። የአባታቸው ስም ገብረ መስቀል፣ የእናታቸው ስም አመተ ማርያም ይባላል። ነዳያንን በመርዳት የታወቁ መሆናቸውን ገድለ አሮን ይተርካል። የቅዱስ ላሊበላ አያትና የእርሳቸው አያት ወንድማማቾች ነበሩ። እንደ ተወለዱ እናታቸው ፈረዳይ ሲሉ ሰይመዋቸው ነበር። እንዘ ትብል ፈትሐ ሊተ እግዚአብሔር ወወሃበኒ ጸሎትየ ዘሰአልኩ፣ እግዚአብሔር ፈረደልኝ የለመንኩትን የጸሎቴን ምላሽም ሰጠኝ ስትል ፈረዳይ አለችው። በ40 ቀናቸው ክርስትና በተነሱ ጊዜ ግን የክርስትና ስማቸው አሮን ተብሎ ስለተጠራ ስማቸው ይኸው ሆኗል። ዕድሜያቸው ከፍ ሲል አባታቸው ገብረ መሲህ ለሚባሉ መምህር ሰጧቸውና ከፊደል ጀምሮ እስከ መጻሕፍት ትርጓሜ ያለውን አስተማሯቸው። ትምህርታቸውን እንዳጠናቀቁ ወደ ሊቀ ጳጳሱ ዘንድ ሄደው ከአቡነ ሰላማ ካልዕ ዲቁና ተቀብለዋል። ከዚህ በኋላ ገምቢያን በመተው ወደ ሰጎዳ የአቡነ ጊዮርጊስ ገዳም ሄዱ። በሰጎዳ በዲቁና ለብዙ ዓመታት አገልግለዋል። አቡነ አሮንን ወደ ምንኩስና እንዲያዘነብሉ ያደረጋቸውን ነገር ገድላቸው ሲገልጥ፣ ከዕለታት አንድ ቀን እንደ ሥርዓቱና እንደ ልማዱ እግዚአብሔርን በመፍራትና በመንቀጥቀጥ እሳት በመጫሪያ ይዞ ወደ ግብር ቤት ገባ። ሲያዘጋጅም ትንሽ የእሳት ፍንጣሪ ተነስታ በአንዲት ጣቱ ላይ አረፈች። ተጣብቃም እጅግ አሳመመችው። ወዲያውም አራገፋትና ስቃዩ ተወው። ታምር አድራጊው ዲያቆን አሮን እንዲህ አለ። ነፍሴ ሆይ እንግዲህ ከዛሬ ጀምሮ እሳት እንዳይነካሽ እወቂ። ትንሽ የእሳት ፍንጣሪ እንዲህ ያቃጠለችኝ ጥልቅ የሆነውና ዳርቻ የሌለው የሞላውና የፈላው የእሳት ባህር እንዴት ይከፋ ይሆን? የአቡነ አሮን መንክራዊ ገዳም በሰሜን ወሎ ሀገረ ስብከት በመቄት ወረዳ የሚገኝ ገዳም ነው። የተተከለው በኢትዮጵያዊው ጻድቅ በአቡነ አሮን መንክራዊ ነው። የታነጸውም በ1330ዎቹ ነው። የታነጸበት ስፍራ ልዩ ስሙ ደብረ ዳሪት ይባላል። ቤተ ክርስቲያኑ በዋሻ ውስጥ ተፈልፍሎ የተሠራ ሲሆን የተለያየ ስፋት ያላቸው አምስት ክፍሎች፣ 14 አምዶች፣ ሁለት በሮችና ሰባት መስኮቶች አሉት። ይህ ገዳም የወንዶችና የሴቶች ገዳም ነው። ከሌሎች ገዳማት ለየት የሚያደርገው ገዳሙ እንደ ቅዱስ ላሊበላ አብያተ ክርስቲያናት ከፍልፍል ድንጋይ የተሠራ ሆኖ ከመጀመሪያው መግቢያ በር አንደኛው አናት ላይ ክፍት መሆኑ፣ ወደ ቅኔ ማህሌቱ ሲገባ ደግሞ የዚሁ ተመሳሳይ ክፍተት ያለ ሲሆን በዚህ ክፍት ቦታ ፀሐይ፣ ጨረቃና ከዋክብት ብርሃናቸውን ቀንም ሆነ ሌሊት እንደ ጧፍና ሻማ አገልግሎት ሲሰጡ ዝናብ ግን ወደ ውስጥ አለመግባቱ ነው። በዚህ ገዳም ማንኛውም አገልግሎት የሚከናወነው በክፍተቱ በሚገባው የፀሐይና የጨረቃ ብርሃን ነው። የዚህ ታላቅ ገዳም ቤተ መቅደስ 24 የድንጋይ ምሰሶ ያለው ሲሆን አቡነ አሮን መንክራዊ በጉድብ ማለት መጥረቢያ መሰል በሆነ ብረት ከአንድ ድንጋይ በመፈልፈል ያነጹት ነው። አቡነ አሮን የሰሩበት መጥረቢያ መሰል ብረት በዚሁ ቤተ መቅደስ ውስጥ ተቀምጦ በልዩ ልዩ በሽታ የተያዙ ሕሙማን ይፈወሱበታል። በገዳሙ የብዙ ሕፃናትና አዋቂዎች አጽም ይገኛል። የአቡነ አሮን አጽም ያረፈውም ከመቅደሱ ስር ነው። የአቡነ አሮንን ቤተ ክርስቲያን አስደናቂነት በተመለከተ ልዩ ልዩ ሊቃውንት ቅኔ አበርክተዋል። ለምሳሌ የተድባበ ማርያሙ ሊቅ ቀኝጌታ መክብብ እንዲህ ብለዋል። መምህረ ሥርዓት አዘዝከ በከመ ይደሉ በስቁረተ መቅደስ ኢይባእ ነጥበ ማየ ክረምት ሞዓባዊ አንተኑ ኤልያስ እስከ ይብለከ ለባዊ በዊዕ እምኀበ ደለዎ ለብርሃን ሌዊ ወለእመ አሮን ዳህራዊ ልምላሜ አእባን መጠንከ በዐቅመ በትረ አሮን ቀዳማዊ ለአዳምሂ ማየ ዝናም ዘተፈጥሮቱ ላዕላዊ በዊአ መቅደስከ ይቀድሞ ፀሐይ ፈያታዊ ወበተሐድሶ ሀለወ እንዘ ውእቱ ማሕየዊ ዝናም ዘየኀፍሮ ሕንጻ መቅደስከ አረጋዊ። የቅኔው ምስጢር ባጭሩ በብሉይ ኪዳን ዘመን ሞዓባዊ ወደ ቤተ መቅደስ እንደማይገባ ሁሉ ጣራው ክፍት በሆነው በአቡነ አሮን ቤተ መቅደስ ዝናም አለመግባቱ፣ የቀድሞው አሮን ደረቅ ብትሩ እንደለመለመች አቡነ አሮን ደረቁን ቋጥኝ ፈልፍለውና አለዝበው መቅደስ መስራታቸው፣ በጌታችን ቀኝ የተሰቀለው ወንበዴ አዳምን ቀድሞ ወደ ገነት እንደገባ ጣራው ክፍት በሆነው በአሮን መቅደስ ዝናም ሳይገባ ፀሐይ መግባቱ በቅኔው ተመልክቷል። በመጨረሻም በሀገራችን እገሌ ዝናም የሚያፍረው ሽማግሌ ነው እንደሚባለው ሁሉ የአቡነ አሮንን መቅደስ ዝናም ያፍረዋል ሲባል በቀዳዳው ዝናም አልገባም ማለት እንደሆነ በቅኔው ተመስጥሯል። ሌላውም ባለቅኔ እንዲህ ብለዋል። ገብሩ ተራድኦ ካህን አሮን ለመቅደስከ ዐባይ ዝናም በአፍአ ወበውስጥ ፀሐይ። የዚህም ቅኔ ምስጢር በሀገራችን የገዳም ሥርዓት ከማኅበረ መነኮሳቱ የተወሰኑት የውጩን አገልግሎት ሲፈጽሙ፣ የተወሰኑት ደግሞ የውስጡን አገልግሎት ያከናውናሉ። በዚህ ምሳሌነት በአቡነ አሮን ቤተ መቅደስ በጣራው ክፍተት ዝናም ሳይገባ ፀሐይ ደግሞ ወደ ውስጥ ገብቶ ብርሃን ሰጠ ማለት ነው። ይህ ታላቅ ገዳም በኢትዮጵያ ቤተ ክርስቲያን ድንቅዬ ተብለው ከሚጠሩት አብያተ ክርስቲያናት ውስጥ አንዱ ነው። በመሆኑም አገልግሎቱ፣ ጥንታዊነቱና ገባሬ ተአምርነቱ እየተመሰከረለት ለቀጣዩ ትውልድ እንዲተላለፍ ከፍተኛ የሆነ ድጋፍና